ገንዘባቸውን በሐላል የማያገኙ ሰዎች ለምሳሌ ጫት የሚሸጡ ሰዎች የገዙትን ምግብ ከነሱ ጋር አብሮ መመገብ ይቻላል የሚል ጥያቄ ነው። ይህን ከማድረግ መታቀቡ በላጭና የተሻለ ነው። በተለይ አላደርግም አልበላም፣ ያንተ ገንዘብህ ከስብህ ንጹህ አይደለም ብሎ መተው እሱ ላይ ተጽዕኖ የሚያሳድር ከሆነ፣ ይሄን ስራው እንዲተው ከስቡን እንዲያጠራ የሚገፋፋ ከሆነ መተው በላጭ ነው፣ ይመከራል። ከተለያዩ ምክንያቶች አንፃር መብላቱ አስፈላጊ ሆኖ ከተገኘ ወይም ግዴታ ከሆነ መብላት ይቻላል። የሐራሙን ከስብ ለኛ ብቻ ሲል እስካልሰራው ድረስ፣ ለኛ ብቻ ብሎ ሰርቆ እስካላመጣ ድረስ፣ እሱ አምኖበት ስራዬ ነው ኖሮዬ ነው ብሎ የሚሰራው ነገር እስከሆነ ድረስ በወንጀሉ የሚጠየቀው እሱ ነው። ከሱ ወደኛ የተላለፈበትን መንገድ እንጂ የምናየው ወደ እሱ እጅ የገባበትን መንገድ አናይም። ወንጀል ነው፣ እናወግዛለን፣ እንመክራለን። ከሱ ወደኛ የደረሰው በመቀማትም በማታለልም እስካልሆነ ድረስ፣ ፈቅዶ ራሱ ጋብዞ እስካበላ ድረስ መብላቱ ራስ ሰርቆ እንደ መብላት፣ ሐራም ከስቦ እንደ መብላት ነው አይባልም። በወንጀሉ እሱ ነው የሚጠየቅበት። ነገር ግን ድርጊቱን ከማውገዝ ጋር በዚህ እንደማይስማሙ ከመግለጽ ጋር መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም አይሁዶች ምግብ ጋብዘዋቸው እንደበሉ ተነግሯል። እንደሚታወቀው አይሁዶች ወለድ ይበላሉ፣ ጉቦ ይበላሉ፣ የተከለከሉ ግብይቶችን ይገበያያሉ፣ መሸጡ ማይቻልን ነገር ይሸጣሉ። ከመሆኑም ጋር ነብዩ ሰለላሁ ዐለይሂ ወሰለም እነሱ ምግብ በልተዋል። በዑመር ዘመን ግብር የሚከፍሉ የተለያዩ የኩፍር መንገድ ላይ ያሉ ሰዎች ነበሩ። ኸምር የተጠቀሙ የተለያዩ ማይቻሉ ነገሮችን እያደረጉ ከተገኘው ገንዘብ ግብር ይቀበሏቸው ነበር። ስለዚህ በላጩ አለማድረግ ነው። ለኛ ብሎ እስካላደረገው ድረስ ራሱ አምኖበት ኖሮዬ ብሎ ካዘጋጀው ምግብ ከሆነ የሚበላው ችግር የለውም። ተርቦ ተገዶ ሲበላና አማራጭ ያለው ሰው ሲሆን ሁኔታው ይለያያል። እንደዚሁ ደግሞ ብቸኛ ገቢው እንደዚህ አይነት ሐራምና የተከለከለ ነገር ሲሆንና የተቀላቀለ የገቢ ምንጭ ያለው ሲሆን ይለያያል ብሎ ሁሉንም ከፋፍሎ ማየትም ይቻላል። በጥቅሉ ግን ሐራም የሆነው ለሱ ነው በዚህ መልኩ መስራቱ። እሱ በእጁ ካረገ በኋላ ግን ካፍር የሆነ ሰው፣ ዲን የሌለው ሰው፣ ከስቡ ሙሉ በሙሉ ንጹህ ያልሆነ ሰው ምግብ ቢጋብዝ ቢቻል አለመብላት መልካም ነው። መብላቱ አስፈላጊ ከሆነ ጥቅም ካለው እንድመልሰው እድል ይፈጥርልኛል። አሊያ ደግሞ ዝምድናና መሰል ነገሮች የሚያስተሳስር ሆኖ እሱ ጋር በሄዱ ቁጥር አልበላም ማለት፣ ከእሱ ጋር በተገናኙ ቁጥር ያንተን አልበላም ያንቺን አልበላም ማለት ዝምድናን ለመቁረጥ ሰበብ የሚሆን ከሆነ በወንጀሉ እሱ ይጠየቅበት። በስጦታ መልኩ ምግቡ የቀረበለት ሰው መጠቀም ይቻላል የሚለው አስተያየት ከማስረጃ አንጻር ጠንካራ ነው። በምንም መልኩ ከስቡ ሐራም የሆነውን ሰው ምግብ መብላት አይቻልም የሚል አቋም እንዳለ ሆኖ፣ ነገር ግን ቀደም ሲል ከጠቀስናቸው ምክንያቶች ማስረጃዎች አንጻር መብላቱ ሐራምና ወንጀል አይደለም ማለት ይቻላል።